ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በሀገራዊ ወቅታዊ ጉዳዮች ዙሪያ እንግዶችን ጋብዘናል። እንግዶች ከተቀናሽ ሀገር መከላከያ ሰራዊት ማህበር አባላት ጋር ነው ቆይታ የማደርገው። በልታ አርቃይ ነኝ። አብራችሁን እንድትቆዩ እንጋብዛለን። በሀገር መከላከያ ሰራዊት በተለይ መቀመጫውን በትግራይ ክልል ባደረገው ሰሜን እዝ ተብሎ በሚጠራው የሀገር መከላከያ ሰራዊት የፈጸመውን ጥቃት መነሻ አድርገን ነው ውይይታችን የምንጀምረው። ከስሜታችሁን ጀምርና ይህ ጥቃት ተፈጸመ ሲባል ምን ተሰማችሁ? ድርጊቱንስ እንዴት ትገልጹታላችሁ?
ጥቅምት 4 የተፈጸመውን ነገር መላ ኢትዮጵያ ሕዝብ ነው እጅግ በጣም ያዘነው። እንደ አንድ የመከላከያ ሰራዊት አባል ትላንትና ለዚች ሀገር ሲል ዋጋ እንደከፈለ አንድ ሰው የወንድሞቻችን ጉዳት እጅግ በጣም አሞናል። በይበልጥ ደግሞ አምነህ ጀርባህን በሰጠኸው ወገን ትላንትና አብሮክ ጋራ ቁልቁለቱን ስትሮጥ፣ ስትወድቅ፣ ስትነሳ፣ ስትቆስል፣ ሲያስርክ የተሰዋን አብረህ ስትቀብር ከነበረ አካል ይሄ ነገር መከሰቱ ውስጥህን ያማል፣ በጣም ያማል። ይሄ ጦር የየትኛው ፖለቲካ ወገንተኛ አይደለም። ይሄ ጦር የኢትዮጵያ ሕዝብ ልጅ ነው። ይሄ ጦር ከእያንዳንዱ ብሔር ብሔረሰብ ተውጣቶ የሀገር ሉዓላዊነት ለማስከበር ውድ ሕይወቱን፣ አካሉን፣ የወጣትነት ጊዜውን እየሰዋ በዛ በይበልጥ በትግራይ ክልል ለ22 ዓመት በቀበሮ ጉድጓድ ውስጥ የኖረ ጦር ነውና ለዚህ ጦር ጥይት አይገባውም። ከ3ና ከ4 ቀን በፊት አንበጣ መከላከል ላይ ትልቅ አስተዋጽኦ ሲያደርግ የነበረ፣ የደረሰ ሰብል ሲያጭድ የነበረ፣ በኮረና ዙሪያ ስንቁን የራሱን የሚበላውን አካፍሎ አይዟችሁ ከጎናችሁ ነን፣ አብረን እንራባለን፣ አብረን እንበላለን፣ አብረን እናልፋለን ይህን ክፉ ጊዜ እያለ አምኖ አብሮ በተቀመጠ ኃይል ላይ የራስህ ልጅ ላይ ያንተ ላይ ያንተ በሆነ ሰው ትላንትና አብረኸው ስትወድቅ ስትነሳ የነበረ ሰው ብሰዋ ይቀብረኛል፣ ብቆስል ያስረኛል፣ ተሸክሞ ሕክምና ቦታ ያደርሰኛል በምትለው ከጀርባ ስትመታ ያማል፣ በጣም ያማል።
በአጠቃላይ የሰሩት ሰይጣናዊ ስራ ነው። በሰሜን እዝ ላይ ይህንን ያደርጋሉ ብለን የምንጠብቀው አይደለንም። እኛ እንደ ወታደር አገልግለን በምንም ይሁን በምን ተቀናሽ ወታደሮች ነን። ይህንን ስንሰማ እኔ እንደኔ ይህን ስሰማ በጣም ነው ያዘንኩኝ። ማዘን አይደለም ያሳፍራል። ለኛ አይደለም፣ ለኛ አይደለም። ድርጊታቸው ለወታደር ይሄ የሚገባው አይደለም። የሚጠብቅ እነሱን ነው። የሚኖረው እነሱ ክልል ነው። የእግዚአብሔር እንግዳ ብሎ የሄደን ሰው እንደ መግደል ቁጠረው። ምንም የማያውቀውን ከምንም ውስጥ የሌለውን የኢትዮጵያን ሕዝብ መግደል ነው። ለምን የሌለበት ብሔር የለም። ብሔር ብሔረሰብ ነው ወታደር። ይህን ወታደር በተኛበት ጋብዘው ግብዣ አድርገው አፍነው አሰቃቂ ሁኔታ መስራት ማለት እንጃ ሰው ከሆነ ሰው አይጠበቅም። ሰው ናቸው ብዬም አልወስደውም። ስጋቸው ላያቸው ሰው ነው፣ ውስጣቸው ግን አጋንንት ነው። አጋንንት ይሻላል። በአጋንንትም አትመስላቸውም። አጋንንት ካመንከው ላይነካ ይችላል። እነዚህ አምናሃቸውም ከውስጣቸው ሆነው እየተደራጁ እየተደራደሩ አገርን እንደመሸጥ ነው። አገርን ነው የሸጡ፣ አገርን ነው የከዱ። መከላከያ የሚጠብቅ ድንበር ነው፣ የሚጠብቅ አገር ነው። በውስጡ ተሰግስገው እዚያ ያለውን ጨርሰው እዚህም በውስጡ ያለውን ለማስጨፍጨፍ የተዘጋጁ ናቸው። እንጃ ያሳፍራል። ወታደር ለመሞት የተዘጋጀ ነው። እነሱም ባይገሉት ይሞታል፣ ለውጊያ ይሞታል። በተለያየ ቦታ አየር ይሞታል። በተለያየ ቦታ እየሄደ ከሚተርፈው የሚሞተው ይበልጣል። አሳልፈናል። አሁን በእነሱ በእኛው ልጆች ይሄ ሲፈጠር ያሳፍራል። እኔ ከማዘንም በላይ አፈርኩኝ። በተለይ ከኢትዮጵያ ውጭ ያሉ ዜጎች ኢትዮጵያንን ብለው ለሚናገሩ ያፍራሉ። መንግስትም ያፍራል። ኢትዮጵያዊ የኢትዮጵያ መሪ ነኝ ብሎ መናገር ያፍራል። የራሳቸው ልጅ የራሳቸውን የመከላከያ ሰራዊት አልተዋጋቸው፣ አልተቃወማቸው። መንግስትና ፓርቲና እነሱ መከላከያ ልዩነት አለው።
ነገ ብልጽግና በምርጫ ቢሸነፍ ይሄ ወታደር የብልጽግና አይደለም፣ ይሄ ወታደር የኢትዮጵያ መከላከያ ሰራዊት ነው፣ የሀገር መከላከያ ሰራዊት ነው። ይቀጥላል፣ ሂደቱን ይቀጥላል። እነሱ ግን ይህን አላደረጉም። እነሱ አብረው ከጫካ የመጡ ናቸው። የነሱ ጀነራሎች አብረው ከጫካ የነሱ ስነልቦና የነበራቸው ናቸው። ይህንን ሲያደርጉ በአንድ በኩል ያፍራሉ፣ ያሳፍራል። በአንድ በኩል ከዚያ በላይ በራሳቸው ዜጋም በራሳቸው ሕይወትም ያንን ያክል ሲጫወቱ የነበሩ ናቸው። አትፈርድባቸውም። የተማሩት ያንን ነው። እየሰለጠኑ የመጡት ያንን ነው። ኢትዮጵያዊነት ስነ ምግባር የላቸውም። ኢትዮጵያዊ ናቸው ብለህ ልትናገር የምትችላቸው ዜጎች አይደሉም። ቢያንስ ቢያንስ አዛዡ ያዝዘው፣ ታዛዡም ያው ነው። ታዛዡስ ለምንድን ነው የሚል ጥያቄ መጠየቅ አለበት። እኔ አንድ አዛዥ እንዲህ እንዲህ ያድርግ ለምን ግደለው ምን ብሎኝ፣ ታዛዡም ከነሱ ካዛዦች ከኃላፊዎች የተሻለ አይደለም። አዛዡም ያው ነው፣ ፈጻሚውም ያው ነው። ለምን ቢል ህዝቡም ለምን የሚል ቢነሳ ይሄ ድርጊት ይቆም ነበር። ይህም ድርጊት አይፈጠርባቸውም ነበረ። ብዙ ጊዜ ስለምናውቃቸው አብረን ስለነበርን ምንነታቸውን ስለምናውቅ አይገርመኝም። እናውቃቸዋለን። ምንድናቸው? በየነበርንበት በየሳተፍንበት ውጊያ በቆየንበት ጊዜ ምን እየሰሩ ነበረ ይታወቃሉ። ይችን ለውጥ ግርግር ተጠቅመው የሰሩት ደባ ነው። ምክንያቱ ከላይ እስከታች ተሰግስገው የነበሩ ናቸው። በሲቪል ማህበረሰቡ ውስጥም በኃላፊነት በመከላከያ ውስጥም በኃላፊነት የቆዩ ስለሆኑ የራሳቸውም ዜጋ የማያስቡ ስለነበረ ስልጣናቸውን ብቻ የሚያስቡ ስለነበሩ ይህን አሰቃቂ ግፍ ፈጽመውበታል። እሺ ገደሉ። ልብስ አስወልቆ መሸኘት፣ የፍጥኛ አስሮ መግደል፣ አስከሬን ላይ ሆኖ መጨፈር ያሳፍራል። ለወደፊትም ለኢትዮጵያ ሕዝብ እፍረት ነው። በተለይ ከኢትዮጵያ ለሚወጣ ሕዝብ ያሳፍራል። አስከሬን ላይ ወታደር ላይ ወታደሩን ገደለ፣ አስከሬን ላይ ሆኖ መጨፈር፣ ራቁቱን አስወልቆ ሂድ ማለት ከመጠን በላይ ያሳፍራል። ከመጠን በላይ ኢሰብአዊነት ነው የተፈጸመ። ሲፈጽሙ ነበር። ይሄ ደግሞ የተለየ ነው። ሲያደርጉም ነበር። ይሄ በጣም የተለየ ነው። ወደ ትናንት ወደምንዋጋው ወደ ኤርትራ ራቁታቸውን አድርገው መሸኘት ማለት ምን ያክል የዘቀጡ እንደሆነ፣ ምን ያክል አስተሳሰባቸው የወረደ እንደሆነ በዚህ ነው የምናውቀው እና በጣም ያሳፍራል። እኛም ይህን ስንሰማ እንጃ የተሰማን በጣም ከፍተኛ ሐዘን ነው። ያሳዝናል።
መከላከያ ሰራዊታችን ላይ በሰሜን እዝ የተፈጠረው ድርጊት እጅግ በጣም ልብ የሚሰብርና ከአንድ ሰው ተብሎ ከተፈጠረው የማትጠብቀው እና እጅግ በጣም ሐዘን ውስጥ የሚጥል ድርጊት ነው ያደረጉት። ለእነዚህ ሰዎች ስም ማውጣት ይከብዳል። እነዚህን ሰዎች ሰው ናቸው ለማለትም እጅግ በጣም ከባድ ነው። ለምን ሰው ሰው አይደለም የፈጠረው፣ ሰውን የፈጠረው እግዚአብሔር ነው። እነዚህ ሴጣን ሴጣን እንዳትላቸው ሴጣን የራሱን ደም አይጠጣም፣ ወገኑን አይነካም። ጓደኞቼ እንደጠቀሱት ሴጣን ወገኑን አይነካም። ለነዚህ ስም እንኳን ስም የሌለ እጅግ በጣም የሚያሳዝኑ ፍጡራን ለ27 ዓመት ህዝብን ሲበዘብዙ ሲጨፈጭፉ ከርሞ መከላከያ ሰራዊት እዛ ጉድጓድ ውስጥ ቀበሮ ጉድጓድ ውስጥ ለዚህ ሁሉ ዓመት ቁጭ ስል የኢትዮጵያ ሉዓላዊነት ለመጠበቅ ነው። የአንድ ፓርቲ ደጋፊ አይደለም። መከላከያ ሰራዊት ብሔር የለውም። መከላከያ ሰራዊት የብሔር ብሔረሰብ ተዋጽኦ ነው። የእነሱም አለበት። የማንኛውም ኢትዮጵያ ተብሎ ከተጠራ ሰው የሚሰበሰብ እስከሆነ ድረስ ድርጊታቸው እጅግ በጣም የሚያሳፍርና አገራችን እንደዚህ አይነት ወደ ጠባሳ ታሪክ ከኢትዮጵያ እንኳን ለሀገር ውስጥ ለውጪ ለአፍሪካ የሚያስፈራ እና አስተማማኝ የሆነ ጦር እነሱ አብሮ በልቶ አብሮ ጠጥቶ አብሮ እየኖሩ አለውልህ እያሉ ከተኛበት ሬሳ መግደል ማለት ራሳቸው ሬሳ ናቸው ማለት ነው።
እውነት ሬሳ መግደል ማለት የተኛ ሬሳ ነው መቼም። ትክክለኛ ሰው ከሆኑ ወይ ደግሞ ጦርነት ከፍቶ አውጆ መዋጋት የወንድነትና የጀግና ባህሪ ነው። የተኛ ሰው ገድሎ መፎከር ያሳፍራል። ለነሱ እንዴት እንደሚያዩት አላቅም እንጂ እጅግ በጣም ያሳፍራል። እኔ ለምሳሌ 18 ዓመት እዛ ቆይቼ ነው የወጣሁኝ። አውቃለሁ ምን እንደሆነ፣ እንዴት እንደሆነ ሂደቱ፣ ቁስሉ ምኑን አውቀዋለሁኝ። ሁለት ወንድሞች ደግሞ አሉኝ እዛ አሁን ማለት ነው፣ የእናቴ የአባቴ ልጆች። እነሱ ሲገቡ ቤተሰቦቼ ያው ደካማ እናት አለችኝ፣ ለእሷ ስል ብዬ ነው የወጣው እንጂ እኔ ለመውጣት ፈልጌም አልነበረም። ያው የጀመርኩትን እስከ መጨረሻ የሚል እንትን ነበረኝ። ግን የነዚህን እንትን መግለጽ በጣም ከባድና ከባድ ነው። እጅግ በጣም ልባችን ተሰብሯል። እጅግ በጣም አዝኛለሁ፣ አፍሬያለሁ እኔ በራሴ። መከላከያ ሰራዊትን መንካት ማለት ህዝብን መግደል ማለት ነው። ህዝብን መጨፍጨፍ ማለት ነው። መከላከያ ሰራዊት ማለት እኮ ህዝብ ማለት ነው፣ ኢትዮጵያ ማለት ነው። እነዚህ ሰዎች ድርጊታቸው እጅግ በጣም ያሳፍራል። አሁን የተጀመረው አሁን ይሄ ሰሜን ዕዝም ጥቃቱን ተቋቁሞ አጸፌታ የሰጠ ነው። እኛም ከዚህ መከላከያ ሰራዊት ጎን ለመሰለፍ በሙሉ ልብ በሙሉ ወኔ ዝግጁ ነን። የእነሱን አደራ እምቢ ብሎ ለሀገሬ ብሎ ስለሞቱ እነዚህ ሰዎች እንደሞቱ አልቆጥርም። እነዚህ ሰዎች ለዘላለም እየተዘከሩ የሚኖሩ ናቸውና ፈጣሪ ነፍሳቸውን ይማር።
እንዲህ ተኝቶ ያሉበት ቦታ እንደዚህ ጥቃት ማድረሳቸው በጣም በራሴ በኩል በጣም ነው በራሴ በኩል ያሳዘኝ። በዛን ሰዓት እኔ እንግዲህ እንደ ወፍ እዛ በረረ እንደው ካለው ጋር ለመድረስ ግን ሀሳብ ያለኝ እንደዚህ እንደ እናንተ የሚያነጋግር ሰው በመጥፋት ነው። እንደው በዚህን ሰዓት ተቀምጬ እንደዚህ ለመነጋገር እንደው ፍላጎት እንኳን የለኝም። አንተ ቆይ እኔ ልሙት ያለ ታጋይ ነው የኛ ወታደር። እንደዚህ ያለ ከማንም ጋር እንትን ያለ መከላከያ ማለት የኢትዮጵያ ሀብት ማለት ነው በቃ። ስለዚህ የማንም ብሔር የማንም ወገን አይደለም። ይሄ ተኝቶ ያለ ጥቃት መድረሱ በጣም በጣም ነው የተሰማኝ በራሴ በኩል። ስለዚህ አሁንም ቢሆን መንግስት በፈለገ ሰዓት ይጥራ፣ ከመንግስት ጎን እነዚህ ዛሬም ነገም ቢኖሩም ለሀገር ሰላም ስለማመጡ በቃ ከአገር ሰላም በኋላ ሁሉም ነገር እንግዲህ መኖር ሰው የሚችለው ለዚህ ነው በራሴ በኩል የመጣው።
ከህግ አግባብ ውጭ በሆነ መንገድ ምርጫ ማካሄዷል፣ ብዙ ነገሮችንም ሲያደርግ ቆይቷልና ህገወጥ የሆኑ አካሄዶችን ሲያደርግ እንደቆየ ሁላችን እናውቃለን። እንዲህ ሲሆን እንዲህ አይነት ድርጊት ሊፈጽም እንደሚችል አይገመትም ወይ? እንዲሁ እዚህ ጋር የምትሉት ሀሳብ ካለ እስኪ።
ይህንን ድርጊት ሊፈጽም እንደሚችል ይገመታል። እኛ መከላከያ ውስጥ እያለን አብዛኛውን ያደራጀው አብዛኛውን ያፈናቀለው ራሱ ህወሓት ነው። ምክንያቱም መከላከያ ውስጥ ይህን ሊቃወም እንዳይችል አድርገው አዋቅረውታል። ይህን ሊቃወም እንዳይችል በተለያየ መልኩ አሰናብተውታል። ጦሩም ያቸው አሁን እነዚህ ጡረታ እድሜያቸው ደርሶ ወይም ጡረታ ጊዜው ደርሶ አይደለም። አብዛኛውን 7 ዓመት እያለ ረጅም ጊዜ ማገልገል እየቻለ ረጅም ጊዜ እንዳያገለግል ምክንያት እየፈጠረ ሌሎችን ብሔረሰቦች በሱ እንዲቃኙ አድርጎ አውጥቷቸዋል። ሊያግዝ የሚችል ሀገር ሊጠቅም የሚችልን አውጥቶታል። ይህን ሲያወጣ ከጀነራሎች ጀምር፣ አሁን ከተጠሩት ጀነራሎች ጀምረህ ጡረታ መውጣት ይገባቸው ነበር ወይ? እነ ጀነራል አበባው እነ ባጫ አይገባቸውም። ምክንያቱም መስመሩን ለማስተካከል ሆን ብለው ያደረጉት ነው። ሲያፈናቅሉ ነበረ። የትግል እድሜ እያሉ መስፈርት እያወጡ ሌላውን ብሔር ሲያባሩ ነበር፣ ሲያስሩ ነበር፣ ሲያሰቃዩ ነበረ፣ ሲገሉም ነበር በድብቅ። ስለዚህ መንግስት ያውቀዋል። መንግስት አይደለም እኛም እናውቀዋለን። ከዚያ ሲያሰናብቱህ ያለምንም ነገር የትራንስፖርት ክልልህ ጋር የምትደርስበት የትራንስፖርት እየሰጡ ነው ያሰናበቱን። እንደኔ አይነቱ በጣም ብዙ አለ። መከላከያ ውስጥ ክቡር ጠቅላይ ሚኒስትር ከመጡ ወዲህ ወረቀቱ እንኳን እንዲስተካከል አድርገውልናል። ያውቁታል። የጊዜ ጉዳይ ሆኖ እንጂ ያውቁታል። ጠቅላይ ሚኒስትር አብይ ያውቀዋል። ምክንያቱ እንዳትቀጠር እንኳ ወታደሩ ሌላ ቦታ ዘበኝነት እንዳትቀጠር ወረቀትህን አበላሽተው ነው የሚሰጡ። ወይ ዲሲፕሊን ችግር አለበት ይለዋል፣ የስንብት ወረቀት የሚሰጡህ ነው። ወይ ሌላ ስም ይሰጡሃል። በወቅታዊ በነበረ ድርጅት ይሰይሙሃል። ቅንጅት ከሆነ ቅንጅት ይሉሃል። ግንቦት ሰባት ከሆነ ያስሩሃል፣ ግንቦት ሰባት ነው ይሉሃል። መስካሪዎችም ከሳሾችም እነሱ ናቸው። ከሚገርምህ እኔ 2 ዓመት ታስሬ ወጥቻለሁ። ጠበቃው የነሱ ነው፣ ዳኞች የነሱ ናቸው። ምን ይለን ነበረ? እመኑ ነው የሚል። እንግዲህ ጠበቃ መከላከያ ያቆመልህ ነው። እመን፣ ጥፋቴ ነው ብለህ እመን። ታዲያ ጠበቃ ምን አስፈልገው? ምክንያቱም እንደዚያ እያደረገ ሲያሰናብት ነበር። አብዛኛውን እንዳይመለስ እያደረጉ ሲያሰናብቱ ኑረዋል። ይህን ስራ ይሄ ሊኖር ይችላል ብለው በጀነራሉም በወታደሩም እስከ ታችኛው ወታደር ድረስ ስራቸውን ሰርተዋል። ከሰሩ በኋላ አሁን የሚያደርጉት ይህን ድርጊት ነው። ስለዚህ መንግስት ያውቀዋል ችግር ሊያመጡ እንደሚችሉ። መቼም 27 ዓመት የተሰራውን በ2 ዓመት ያጠረዋል ተብሎ አይታሰብም። እያደረገም ነበር። ከጀነራሎች ጀምሮ እስከታች ያሉትን እኔ እንደማየው እያደራጁ እያስወገዳቸው እንደነበር አውቃለሁኝ፣ እሰማለሁም። አንድ የሁለተኛ እየተጠቀሙበት ያለ ማንኛውም የኛውን ተቀናሹን መከላከያ ሰራዊት ነው። አሁንም እስካሁን እየተጠቀሙበት ያለ ተመላሽ መከላከያ ሰራዊትን ነው። በኢኮኖሚ የደከመ ነው። ባዶውን ነው ያባረሩት፣ ባዶውን ነው ያስወጡት፣ ዘበኛ ላይ ነው የጣሉት። አገር በውድ ገንዘብ ያሰለጠነችው ነው። አብዛኛውን በልዩ ኃይል፣ በኮማንዶ፣ በአየር ወለድ የሰለጠነ ኃይል አብዛኛውን ከተማ ውስጥ ያለ በየባንክ ቤቱ የምታየው፣ እነሱ በሚፈልጉት ኤጀንሲ የምታየው፣ ለጥፋት ያዘጋጁት ኤጀንሲ ውስጥ የምታየው ይሄ ነው። ስለዚህ መንግስት ያውቀዋል፣ እኛም እናውቀዋለን። እኛም እንደ ማህበር ስንሰባሰብ ይህን ጥያቄ አንስተናል። ለልማትም ለጥፋትም ታውለዋል ይሄን ኃይል። ለጥፋት እንደዚህ እንዳሆኑ አይነቶች ለጥፋት አዋሉት። ለልማት እናውለው ብንል ደግሞ መንግስት አንድ ቢሮ ቢከፍትለት ቁጥጥር ቢያደርግለት ለልማት ታውለዋለህ። አታሰለጥንም። እንደዚህ የሆነ ችግር በገጠመ ቁጥር ሰብሰብ ያለ ኃይል ነው፣ ቢሮ ያለ ነው፣ አድራሻው የሚታወቅ ኃይል ነው። መንግስት መጠቀም ይችላል። ይችልም ነበረ፣ ይችላል አሁንም። ስለዚህ እነዚህን ነገሮች መንግስት ትኩረት ቢያደርግ አሁንም ገና አለ። ምክንያቱም በየቦታው የተሰገሰጉ አሉ።
ህወሓት መከላከያን በተመለከተ በሶስት ከፍለን እንየው። ህወሓት ከለውጥ በፊት፣ ህወሓት በለውጥ ዋዜማ፣ ህወሓት ከለውጥ በኋላ። መከላከያን በተመለከተ ብቻ የራሳችንን ታሪክ ነው የምናወራው። ህወሓት ከለውጥ በፊት የመከላከያ ሰራዊት ውስጥ ያሉትን በይበልጥ በጦሩ ዘንድ ተሰሚነትና ተቀባይነት ያላቸውን ሰዎች ብሔር በመለየት በጅምላ ከመከላከያ እንዲሰናበቱ አድርጓል። መሰናበት ብቻ አይደለም፣ የተለያየ ታፔላ ይለጠፍልሃል። አማራ ከሆንክ ወይ መአድ ነው ወይ ቅንጅት ነው ወይ ምናምን ነው። ደቡብ ከሆንክ ደቡብ ህብረት ነው፣ በየነ ጴጥሮስ ነው ምናምን። ኦሮሞ ከሆንክ የኦነግ ዓላማ ተሸካሚ ነው። እንደዚህ በሚል በመከላከያ ውስጥ ሌሎች ሰዎች ሊከተሏቸው የሚችሉት ትክክለኛ አቋም ያላቸው ሰዎችን በገፍ የማስወጣት ስራ ያደረገ ከጦርነቱ በኋላ ከ1994 ከህወሓት መከፋፈል እስከ 1999 ድረስ ባለው ጊዜ ውስጥ ይሄ ብሔር ተኮር የሆነ ሆን ተብሎ በእቅድ የተሰራ ስራ እስከ መኖሪያ ቤት ድረስ ነው የሚወርደው። ከሰራዊቱ ተሰናብተህ ስትመጣ ስራ እንዳታገኝ፣ ዘበኝነት ተቀጥረህ እንዳትሰራ ተደርጎ ከዛ በኋላስ የነሱ ሰዎች በፈጠሯቸው ኤጀንሲዎች ውስጥ በጥበቃ ስራ ተሰማርተህ በቁጥጥር ውስጥ እንድትሆን ነው የተደረገው። ይሄ ህወሓት ከለውጥ በፊት ነው። ህወሓት በለውጥ ዋዜማ በምንም ምክንያት ይሁን ትግርኛ ተናጋሪ ሆኖ ከመከላከያ ሰራዊት የወጣ ቤት ለቤት እያንኳኳ አዲስ አበባ ከተማ ውስጥ መኖሪያ ቤት ሰጥቷል። ሰላም አስከባሪ ኃይል ልኳል። ከወለድ ነፃ ብድር ሰጥቷል። ይሄ የራሱን ሰዎች economically፣ በማህበራዊ፣ በምንም ነገር እንዳይበደሉና ለነገ ጥሪ ነገ ሊመጣ ይችላል ተብሎ በይሆናል ለተቀመጠ ጠላት ታሳቢ አድርጎ ነው ያስቀመጣቸው። ዛሬ ከየከተማው ልዩ ኃይል ሄደዋል፣ ትግራይ ሄደዋል የሚባሉ ሰዎች በቀበሌ መኖሪያ ቤት ውስጥ የሚኖሩ፣ ኮንዶሚኒየም ቤት ተሰጥቷቸው የሸጡ፣ ሰላም አስከባሪ ሄደው መጥተው የተሻለ ኑሮ ላይ የሚኖሩ ሰዎች ናቸው። የመከላከያ ሰራዊቱ ለህወሓት አይደለም ከህወሓት በላይ ለሆነ ኃይል በቂ። እነሱ እንዳዋረዱት እነሱ እንዳንቋሸሹት እነሱ እንደጣሉት አይደለም። ኢትዮጵያ ራሳቸውን ሰውተው የሚያኖሩት ልጆች አሏት። በመንደራችን በሰፈራችን እየሾለከ እየገባ የህዝብን ሰላም የሚነሳ፣ ብሔር ከብሔር የሚያጋጭ፣ ሃይማኖት ከሃይማኖት የሚያጋጭ ኃይል በሰፈራችን በተደራጀ ኃይል ሀይም በለው ካለው የመንግስት የጸጥታና የአስተዳደር አካል ጋር አስተሳስረን በሙያችን እያገዝን ከሚገኘው ሰላም ተጠቃሚ እንሆናለን በሚል እቅድ አቅርበናል። ነገ ከነገ ወዲያ ተቀባይነት ሊያገኝ ይችላል። እኛ ግን አሁንም ለኢትዮጵያ መከላከያ ሰራዊት፣ ለመንግስት ዛሬ ከዚህ ስንወጣ ጥሪ ቢደረግልን ምንም የምናንገራግረው ነገር የለን። ምክንያቱም ትላንት እጃችንን ከፍ አድርገን ለዚች ሀገር ቃል ገብተናል። ሉዓላዊነቷን፣ ሰላሟን፣ የህዝቧን ደህንነት ልንጠብቅ ቃል ገብተናል። ቃላችንን አናጠፍም። ዛሬ ከመከላከያ ስለወጣን አይደለም። ሁሌ እኛ ወታደሮች ነን። ሁሌ ለህዝባችን ሰላም፣ ለሀገራችን ሉዓላዊነት የቆምን ነን። ሲያስፈልግ በጦር ግንባር እንሰለፋለን። ሲያስፈልግ በመንደራችን ሳቦታጅ የሚሰራውን፣ ይሄ ሴራ የሚሸርበውን፣ ይሄ ብሔር ከብሔር የሚያጋጨውን፣ ይሄ ያልተፈጠረ ነገር ተፈጥሯል እያለ እያወራ ህዝብ ከህዝብ የሚያምታታውን በህግና በህግ ብቻ እንዲዳኝ ጥረት ለማድረግ እቅድ አስገብተናል። ሰሞኑን ተቀባይነት እናገኛለን ብለን ተስፋ እናደርጋለን። ህወሓት ግን ቀይ መስመሩን አልፏል። ህወሓት ከዚህ በኋላ በእኔ እምነት ኢትዮጵያ ውስጥ የፖለቲካ ኃይል ሆኖ አይቀጥልም።
ይሄ ቡድን፣ ይሄ ዘራፊ ቡድን የህዝብን መቀነት የእናቶችን መቀነት እየቆረጠ የሰበሰባቸው ገንዘቦች ለጥፋት ኃይል ሲያውል እጅ ከፍንጅ እንደዚሁ እየታየ ነበር እስከ ዛሬ ድረስ። እዚህ ጋር የአጫሉን ሞት መውሰድ እንችላለን። አጫሉን ብንገል ኦሮሚያ ህዝብ እንቀሰቅሳለን፣ አመጽ ይነሳል፣ መንግስትን እንገለብጣለን የሚለው ሀሳብ እንዳለው ይሄ ቡድን መንግስት ያውቃል ቀድሞ ማለት ነው። እነዚህ ልክ ከስልጣን እንደተባረሩ፣ ይሄ ቡድን ከስልጣን እንደወረደ የጀመረው ሴራ ይሄ ነው። ህዝብን ማተራመስ፣ የትርምስ አጀንዳ በየአካባቢ መፍጠር፣ ድሃው ማህበረሰብ መጠቀም። በእርግጥ እኔ መከላከያ ሰራዊት ላይ እጃቸውን ያነሳሉ የሚል በእውኔም በህልሜም አላስበውም ነበር። ምክንያቱም መከላከያ ሰራዊት የሚነካ ስላልሆነ ነገ ስልጣን ላይ ቢኖር እኮ ተመልሼ ሊያዝ ብሎ እንኳን ያስብና መከላከያ እኮ የፓርቲ አይደለም እኮ እንዴት እንደሚያስቡት ግራ ገብቶኛል። ራሴ እስከ ዛሬ ምንም እንትን አልሆነልኝም። ሴራቸው ዞሮ ዞሮ ራሳቸው ላይ በቆፈሩት ጉድጓድ መቀበር አለባቸው ባይ ነኝ።
አሁን ይህን ጥቃት በቀላሉ መቋቋም ያልቻለበት ምክንያት ምንድን ነው? ምን ስለተሰራ ነው? እስኪ ከዚህ ጋር ሀሳብ የምትሰጡ ከሆነ።
አሁን የመከላከያ ሰራዊት እነዚህ ጥቃት የደረሰባቸው እነሱ ከውስጥ ይሄ ነገር ይነሳብናል ብሎ ስላልጠበቁ ይሄ ችግር ደርሶባቸዋል። የራሳቸውን ብሔር የራሳቸውን ቋንቋ ተናጋሪዎችን ውስጥ ለውስጥ እምነቱን እንድንድና እንዲሸረሽር፣ ጓደኛው ላይ እርምጃ እንዲወስድ እዛ ውስጥ የሰሩት ብዙ ስራ አለ ብዬ አስባለሁ። አሁን በሚዲያ እንደምንሰማው እዚህ ከዚሁ ራሱ ብንሰማ ብናይ እዚህ ከተያዘው ጀነራል ቢጀምር እዚህ communication ዋና መገናኛ እንትን ነው። የሬዲዮ ድምፅ እንዲጠፋ አድርጓል። ግንኙነት እንዲጠፋ አድርጓል። ሰራዊት እርስ በራሱ እና አግዘኝ እንደዚህ ምናምን እንዳይባባል አድርጓል። ግንኙነት አጥፍቷል። እነሱ ከዚህ ደሞዙ ሲላክ ሬሽኑ ሲላክ ይሄ information አረገ። Already ግንኙነቱን ዘጋ። ግንኙነት ዘጋ ማለት በብዛት እሱ እርምጃ የወሰደባቸው እንትኖችን ስናይ ሰሜን ስናይ mechanized ኦች ላይ ነው። Mechanized ውስጥ ክላሽ ምንም ምንም ብትማር field ኣቸው ከባድ መሳሪያ ነው። ከባድ መሳሪያ ነው field ኣቸውና በከባድ መሳሪያ ላይ ነው training የሚያደርጉት። ምን ያህል ርቀት መምጣት አለበት እንዲህ ምናምን የሚለው ነገር የያዘውን መሳሪያ በደንብ ለማወቅ ነው እንጂ እነሱም ይሄን እቺን ቀዳዳ ተጠቅሞ እዛ አካባቢ ያሉትን የትግራይ ተወላጆችንና የእነሱን አጀንዳ አራማጆችን እጃቸው ካስገቡ በኋላ ይሄን ጥቃት ሊፈጽሙ ችሏል። ቀጥታ ጥቃት ሲፈጸምባቸው ክላሽ የሌለው እኮ እዛ ውስጥ ይኖራል፣ መተኮስም የማይችል ይኖራል። ምክንያቱም ከባድ መሳሪያ ደግሞ አንድ ሰው ላይ አትተኩስም።
ልክ ሰብሮ ሲገቡባቸው እንትን ብሏል። በያዙት በሽጉጥም በተለያየ መሳሪያም ራሳቸውን የተከላከሉት ተከላክሏል። የሞቱት ደግሞ ሞቷል። ይሄን ደካማ ጎናቸውን እዛ ውስጥ ያለ ሰው ስለሚያውቅ የራሳቸውን ከዛች እስከ 4 ሰዓት 5 6 ሰዓት በነበረው ዋርድያ ራሱ የራሳቸውን እንዳደረጉና ሰሜን እዛ አካባቢ ደግሞ አብሮ ታድሶ እንዳደረጉ፣ ታድሶ ካደረጉ በኋላ የሚፈልጉትን እዛው እንደያዟቸው እና እዛ የነበረውን ጦር መሳሪያው እንዲሰጥና direct እነሱ ጋር እንዲገባ ያሰቡት በደካማ ጭንቅላታቸው ስላሰቡ ማለት ነው። ይሄ ሰራዊት ደግሞ የህወሓት ሰራዊት አይደለም። ስንት ጀግኖች እዛ የሞቱ ሰዎች ለዘላለም ሲዘከሩ ይኖራሉ። ለዘላለም። እኔ ለህወሓት አይደለሁም፣ እኔ ለሀገሬ ነው የቆምኩኝ፣ እኔን ከገደልክ በኋላ ውሰድ ብሎ እስከ ደም ጠብታ ተዋግቶ ተከላክሎ ወደ ጸረ ማጥቃት ገብቷል። በአጠቃላይ ይሄን ይመስላል። አፈርታሞች አፍሯል፣ ለወደፊትም ያፍራሉ። ኢትዮጵያ መቼም አትበተንም፣ ራሳቸው ይበተናሉ።
ሁሉም ሰው ሊገነዘበው የሚገባው ነገር የመከላከያ ሰራዊቱ ቋንቋ አልተደባለቀም። አሁንም በርካታ የትግራይ ልጆች ከመከላከያ ሰራዊት ጎን በመሰለፍ ይህንን አልቅት የሆነ ቡድን እየተዋጉት ነው ያሉት። ሁለተኛው የመከላከያ ሰራዊት አባላት ሆነው የጥቅም ተጋሪ የነበሩ ጥቅማቸው የቀረባቸው ሰዎች አሉ። ከፍተኛ ማዕረግ ያላቸው አሁን እየተፈለፈለ ሲወጣ ብዙ ጄኔራሎች አዲስ አበባ ባለፎቅ ባለመኪና ደሞዛቸውን ብታሰላው ፎቅ አይደለም ቤት መስራት የማይችል ግን ብዙ ነገር ያላቸው ሰዎች፣ እነዚህ ሰዎች ስጋት አላቸው። ለውጡ በዚህ ከቀጠለ፣ የለውጡ ሂደት በዚሁ ከቀጠለ የዘረፉት ነገር ይጋለጥባቸዋል። ነገ ከየት አምጥተህ ሰራክ ሊመጣ ነው። ስለዚህ ይሄ ስጋት አላቸው። እነዚህ በዓላማ ከዘራፊ ቡድን ጋር ተሰልፈዋል። አባል ሆነው በጥቅም ከዘራፊ ቡድን ጋር የተሳሰሩ፣ ጥቅማቸው ከዘራፊ ቡድን ጋር ተያይዞ ያለ በዓላማ ከዚህ ዘራፊ ቡድን ጋር ተሰልፈዋል። ሁለተኛው ሳያቅ ተደናብሮ ይገባል። በ24 ጥቃቱ ሊፈጸም በሰዓታት ልዩነት ጓደኞቻችን ከትግራይ ደውለውልናል። ምክንያቱን አላቅም፣ ወደ ክፍል ተጠርቻለሁ። ፈቃድ ላይ ያሉ፣ ቤተሰብ ጋር ያሉ ትግርኛ ተናጋሪ የሆኑ የትግራይ ልጆች ተጠርተናል ወደ ክፍላችን። አሁን ክፍልክ ሲጠራክ በሚዲያ ነው የሚጠራክ ወይም ባለው አስተዳደራዊ መዋቅር በኩል ነው የሚጠራክ። ስልክ እየተደወለ የተጠሩ ሰዎች አሉ። እነዚህ ተደናግረው የገቡ ናቸው።
እረፍት ላይ የነበሩ ናቸው ወይስ የተቀነሱ ናቸው?
እረፍት ላይ የነበሩ እኩይ ዓላማውን የማያውቁ ያልተረዱ ተደናብረው የገቡ ናቸው። ሶስተኛው ቡድን በሐሰት ፕሮፓጋንዳ የተሞላ ቡድን፣ እገሌ እንደዚህ ሊያረግክ ነው፣ እገሌ እንደዚህ ሊሆን ነው፣ እንደዚህ ሊመጣብክ ነው፣ እንደዚህ ልትሆን ነው በሚል በሐሰት ፕሮፓጋንዳ የተሞላ ይሄ ኃይል ለ27 ዓመት የተነገረው ነገር አለ። እኛን ማንም ጦርነት ገጥሞ አያሸንፈን፣ ከኛ ጋር ምድራዊ ኃይል ተዋግቶ ሊረታን አይችልም ተብሎ ሲሰበክ የኖረ ትውልድ። ይሄ ትውልድ በአሸናፊነት ስነ ልቦና ነገሩ አለፍ አለፍ ተደርጋ የምትፈጸም ናት በሚል ነገ ከነገ ወዲያ ለሚመጣ ጥቅም ተጋሪ ለመሆን ዘሎ የገባ ኃይል ነው። ስለዚህ የኢትዮጵያ ሕዝብ ሊገነዘበው የሚገባ እስከማውቀው ድረስ የመከላከያ ሰራዊት ዛሬም በአንድ ቋንቋ ነው የሚናገረው። ለአንድ ዓላማ ነው የቆመው። የአንድ ቤተሰብ ልጅ ነው። ከዚህ ዘራፊ ቡድን ጋር የተሰለፉት ሰዎች ናቸው እንጂ አሁን ብዙ ጊዜ ሲነገር ሁሉም የትግራይ ሰው ወይም ሁሉም ትግርኛ ተናጋሪ የዚህ ዘራፊ ቡድን ደጋፊ መስሎ የሚታየው ስህተት ነው። አሁንም ይሄ ጥቃት የሚያንገበግባቸው፣ አሁንም ይሄ የመከላከያ ሰራዊት የተሰዋ የመከላከያ ሰራዊት አስክሬን አደባባይ መሰጣቱ የሚያቃጥላቸው ጓደኞቻችን አሉ። እንደ እናታችን ልጆች የምንወዳቸው Even ይሄ ግዳጅ ሲመጣ እንደዚህ ነገር እየመጣ ነው፣ ምክንያቱን አናውቅም ብለው ለእኛ የደወሉልንና የነገሩን ሰዎች አሉ። ስለዚህ በድፍኑ የህወሓት ኃይል የነበረ በሙሉ ወይም ትግርኛ ተናጋሪ የነበረ የመከላከያ ሰራዊት አባል ከዚህ እኩይ ዓላማ ካለ ቡድን ጋር ተሰልፈዋል የሚለው ነገር መስተካከል አለበት። ስህተት ነው። ዛሬ ህይወታቸውን እየሰው ያሉ፣ ዛሬ አካላቸውን እየጎደለ ያለ የመከላከያ ሰራዊት አባላት፣ የትግራይ ልዩ ኃይል አባላት፣ የትግራይ ልጆች ዛሬም ከመከላከያ ሰራዊቱ ጎን ይቆማሉ።
ስለዚህ የጽንፈኛውን ኃይል
የጽንፈኛው ኃይል ጥቂት ነው።
የጥፋት እንቅስቃሴውን ስራውን የተረዱ ከመከላከያ ኃይሉ ጋር ተሰልፈዋል ነው፣
አዎ አሉ። አሁን ዛሬ አሁን
ትግራውያን ሆነውም ማለት ነው።
በሁመራ ግንባር ቆስለው ሆስፒታል እየታከሙ ያሉ የትግራይ ልጆች አሉ። ይህንን ጽንፈኛ ቡድን እኩይ ዓላማውን የሚያውቁ፣ በፊት ይሰራ የነበረውን የሚያውቁ፣ ትላንት ይሰራ የነበረውን የሚያውቁ፣ ዛሬ የሚሰራውን የሚያውቁ። በነገራችን ላይ ይሄ ጽንፈኛ ቡድን ወደ ስልጣን የሚያመጣው ከሆነ የትኛውንም መንገድ ይጠቀማል። የትኛውንም መንገድ ሰጥቶ ሀውዜን እያስደበደበ ቪዲዮ የቀረጸ ቡድን ለሌላው ሰው ያዝናል ብለህ እንዳትጠብቅ። ደርግን ያቃጠለብህ ያለ ቡድን ይህን ነገር ያደርጋል ብለህ፣ ምክንያቱም እነዚህ ሰዎች ሴጣን ናቸው አሏቸው። እኔ ሴጣኖችም አይደሉም፣ ሰዎችም አይደሉም። እኔ እንጃ ምን እንደምትላቸው። እኔ ካልመራው፣ እኔ ካልሆንኩ፣ ከኔ በቀር እኔ ብቻ፣ እኔ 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 ብቻ። እነዚህ ደግሞ እኛ የሚል ሲመጣ አይችሉም። እኛን አይፈልጉትም። አሁን የመጣው የለውጥ ኃይል እኛ ስላለ ሌላ ምንም ያጠፋው ጥፋት የለም። እኔ በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ሆነ የአብይ አህመድ ደጋፊ የሆነ ካቢኔ፣ እኔ የትኛው ፖለቲካ ፓርቲ አባል አይደለሁም። ከአሁን በፊትም አልነበርኩም፣ አሁንም አይደለሁም። ለውጡን እንደግፋለን ስንል እኛ ስለሆነ የለውጡ አካል እኛ ስለሆነ የትም ይሁን በተለያየ መንገድ ትሄዳለህ፣ የምትደርስበት ቦታ አንድ ቦታ ነው። ያም የታፈረች የተከበረች ከልመና የወጣች የበለጸገች ኢትዮጵያ ማየት ነው። ለዚህ ነው ከለውጡና ከለውጡ ኃይል ጎን እንቆማለን ስንል እንጂ እኛ የተለየ ፖለቲካ ዓላማ ኖሮን አይደለም። የፖለቲካ ዓላማም የለንም፣ ዛሬም የለንም፣ ትላንትም አልነበረንም፣ ነገም አይኖረንም። የለውጡን ኃይል ስንደግፍ ግን ነገ ለልጆቻችን አገር ለማውረስ ስለምንፈልግ ነው። ነገ ለልጆቻችን ተከባብረው የሚኖሩባት የኛ የምንሏት ኢትዮጵያ፣ የኔ የሚሏት ኢትዮጵያ፣ ሁሉም ብሔሮች ብሔረሰቦች የገነቧትን ኢትዮጵያ ማየት ስለምንፈልግ ነው።
መልካም፣ አብራችሁ ሀሳብ እንድትሰጡበት። ከዚህ በተጨማሪ የጥፋት ኃይል ባሰበው መንገድ ያሰበውን ሴራ ባሰበው መንገድ ቢሄድለት ኑሮ ቀጣይ እርምጃው ምን ሊሆን ይችል ነበር?
የዚህ እኩይ ቡድን ዓላማ ጥቃት በፈጸመባቸው ጦር ክፍሎች አይነት ላይ ትለየዋለህ። ለይቶ ያጠቃቸው የሜካናይዝድ ኃይል ነው። ይሄ የሜካናይዝድ ኃይል ሀገሪቷ ከሌላት ገንዘብ ላይ አውጥታ የገዛቻቸው ከባድ መሳሪያዎች ርቀት ሊጓዙ የሚችሉ፣ በጅምላ ብዙ ነገር ሊፈጽሙ የሚችሉ ይሄንን ከባድ መሳሪያ የመያዝ ኃይል ዓላማ ነው ይዞ የተነሳው። ይሄ ማለት ይሄ የጥፋት ቡድን በትግራይ ዙሪያ ባለው የመከላከያ ኃይል ላይ ብቻ ጥቃት ፈጽሞ ወይም በአጎራባች የአማራ ክልል ላይ ባሉ ኃይሎች ላይ ብቻ ጥቃት ፈጽሞ የመቆም ዓላማ አልነበረውም። ነገ ሀገር እያፈረሰ ከቻለ ተመልሶ 4 ኪሎ መግባት በየትኛው መንገድ ይሁን የትኛው መንገድ ይውሰደው ተመልሶ 4 ኪሎ መግባት ካልቻለ ይህንን ከባድ መሳሪያዎች በመያዝ የመከላከያ ኃይሉን በማዳከምና በመበተን ለውጭ ኃይሎች አገሪቷን መከላከያ አልባ ኃይል አልባ አድርጎ የማስረከብ ዓላማ ነበረው። ይሄ ሊሰመርበት ይገባል። ህወሓት እርግጠኛ ተመልሶ 4 ኪሎ ገብቶ ኢትዮጵያ እንደማያስተዳድር ያውቃል። ምክንያቱም አዎ በህዝብ እምቢተኝነት ነው የተወገደው። ይህንን የጥፋት ቡድን ያስወገደው ምንም ያልታጠቀ ምንም ነገር ያልያዘ ወጣት ነው። ስለዚህ ያ ወጣት ነገ ተመልሶ 4 ኪሎ ገብቶ እንደማያኖረው ያውቃል። ዓላማው ኢትዮጵያን የመበተን፣ ዓላማው የህዝቦችን አንድነት የመበተን፣ ዓላማው የመከላከያ ሰራዊቱን አቅመቢስ አድርጎ ለውጭ ኃይሎች አሳልፎ መስጠት ነው። ስለዚህ እያቸው በዋናነት target አድርጎ አደጋ የፈጠረባቸው የሜካናይዝድ ኃይሎች ላይ እግረኞች ላይ ብዙ እንትን አላደረግም። ምክንያቱም ነገ ከነገ ወዲያ ይደረስባቸዋል ነው በሱ ዓላማ።
በሱ እንትን በቂ የሆነ ኃይል አደራጅቻለሁ። ተከታታይ የሆነ የልዩ ኃይል ስልጠና ሰጥቻለሁ። እንደገናም ደግሞ ታጋይ የነበሩትን መልሰ ጠርቻለሁ። ከመሀል ሀገርም የተወሰኑ ተስፈኞች ነገ ከነገ ወዲያ የድል አጥቢያ አርበኛ ሆኖ ከበሮ እየመታ አዲስ አበባ ገብቶ የሆነ ነገር ማድረግ የሚፈልግም ኃይል ሄዶለታል። እነዚህን አቀናጅቼ ከባድ መሳሪያውን ከያዝኩ የመከላከያ ኃይሉ መምታት ይችላሉ። ስለዚህ የመበተን ዓላማ እንዳለው እኮ ነገረን። ወለጋ ሄዶ በኦነግ ሸኔ አማካኝነት ጥይት ሲተኩስ ነገረን። ጉራ ፈርዳ ላይ ሰው ሲያርድ ነገረን። በአርቲስት ሃጫሉ ሁንዴሳ ሞት ምክንያት አገር ሲበጠበጥ አገር ሲያቃጥል ዓላማው ምን እንደሆነ ነገር ነግሮናል። እኛንን ያልተገነዘብነው አገሩ ዓላማው አገር ማፍረስ፣ ዓላማው ኢትዮጵያን ወደማትወጣበት አዘቅት ማውረድ፣ ዓላማው አገሪቷን አቅመቢስ አድርጎ ለውጭ ኃይሎች አሳልፎ መስጠት መሆኑን ነግሮናል። ያልሰማነው እኛ ነን። ዛሬ ግን ሰምተናል። በእርግጥ ቁስሉ ያመናል። መዳን ሲችል ይህ ሁሉ ጉዳት ሳይደርስ ማስወገድ ሲቻል ይህ ሁሉ ጉዳት በመድረሱ ያመናል። ግን አልረፈደም፣ ገና ነው ጊዜው። ስለዚህ እኔ ከዚህ በኋላ ህወሓት የሚባል ኃይል ተመልሶ ኢትዮጵያ ውስጥ የፖለቲካ ኃይል ሆኖ የጥፋት ተልእኮን ማሰማራት የሚችል አይመስለኝም። በትግራይ ምንም በማያውቁ ህፃናት ደም ለመቀለድ ትላንትና 48,000 መስዋዕት አድርጎ መጥቶ የግል ጥቅሙን ሲያግበሰብስ የነበረ ዛሬም በህፃናት ደም ነግዶ መጥቶ ያንኑ ነገር ለመስራት ካልሆነ በቀር የተለየ ዓላማ ያለው አይመስለኝም። ዓላማ ያለው ሰው እንደዛ አያደርግም። ነገን የሚያስብ ሰው እንደዛ አያደርግም። ነገ ለልጆቹ ሀገር ማውረስ የሚፈልግ ሰው ሀገር አያፈርስም። እኛ እኮ ይህ ሁሉ በደል ተፈጽሞብን፣ ይህ ሁሉ ውርጅብኝ ወርዶብን ከመከላከያ መተን ዝም ብለን ቁጭ ያልነው ነገ ለልጆቻችን ቂም አናወርስም ብለን፣ ነገ ለትውልድ ቂም አይደርስም እንጂ እሱ በአወራው ፕሮፓጋንዳ ልክ ያደረገውን እውነታውን ለህዝብ ማሳወቅ ቀላል ነገር ነበር። ግን ይሄ ዘራፊ ቡድን፣ የሌቦች ስብስብ እሱ አገር አልባ ሆኖ ሌሎችም አገር አልባ ሊያደርግ ነው ሙከራው፣ አይሳካም።
ወታደር ቋንቋም ተልእኮውም አንድ ነው። አንድ ምንድን ነው? አታድርግ አታድርግ ነው፣ አድርግ አድርግ ነው። ትእዛዝ ይቀበላል፣ ትእዛዝ ይጠብቃል። ቢገሉት እንኳ እየገደሉት ተኩስ ካልተባለ አይተኩስም። ትእዛዝ አልተቀበልኩም ነው። ትእዛዝ እንዳይቀበል ቆርጠውታል። ግንኙነቱ ተቋርጧል። ግንኙነቱ ከተቋረጠ ምንድን ነው የምሰማው? ጥይት ነው እንጂ እነሱ መጥተው ይመቱኛል ብሎ አይገምትም። ይህን ሰርተውታል። አሁን ያቀዱትም ባይሆን ረጅም ነው ያቀዱት። ምክንያቱ እዚያ ጋር ያለው አብዛኛውን ጦር መሳሪያ በኤርትራ ጦርነት የሄደ ዘመናዊ መሳሪያ ነው እዚያ ያለው። ያንን ማድረግ የፈለጉት ያንን ከያዙ ሌሎች ላይ ደግሞ ያሰማሩታሉ። ወለጋ ላይ ሂድ፣ በተለያዩ በኦሮሚያ ክልል ሂድ፣ ያሰለጠኑት ያስታጠቁት ኃይል አለ። ያንን ሊጠቀሙ ሞክረዋል፣ እየተጠቀሙም ነው። ምክንያቱ ኦሮሞኛ ተናገረ እንጂ ኦሮሞ ነው ወያ ኦነግ ነው ወይ ብትለው እንጃ አይደለም። ያለመሆኑን ምልክት ትናንትና አሳይቶናል። ሁመራ ላይ 500 ምናምን ሰው ሲጨፈጭፍ በቀደም ውርሳ የሆነው ወለጋ ላይ ያደረገውን እዚህ ያደረገው። ስለዚህ እነዚህ ሰዎች እነዚህ ሸኔ ምናምን የሚሏቸው ራሳቸው እንጂ ሌላ ኃይል የለም። ይህን ኃይል ደግሞ መመከት የሚችለው ማጥፋት የሚችለው ህዝቡ ነው። አሁን ይጠፋሉ።
ህግና ስርዓት ለማስያዝ ህዝብና አገር ለማዳን እርምጃ እየወሰደ ነው። መንግስት እየወሰደ ያለውን እርምጃ እንዴት ትገልጹታላችሁ?
ዘገየ ነው እንጂ ትክክል ነው ብዬ ነው የምወስደው። መንግስት ክንፉን መቁረጥ ሳይሆን ስሩን መቁረጥ፣ ስሩን ማግኘት አለበት። ገንዘባቸው የዘረፉት ብዙ ነው።
እርምጃው በጣም ደስ ይለኛል። እኔ አሁን በጣም ፊት ነበረ ትንሽ እንግዲህ መንግስት እርምጃ ይወስድም ብዙ እንትን ነበረ። አሁን እርምጃ መንግስት መውሰዱ በጣም በጣም ነው ለእኔ ደስ ያለኝ። ስለዚህ እኛ አሁን ተቀናሽ ሲባል እንግዲህ ያው ከነሱ በታች አቅም አንሶን አይደለም እየተቀነስ ነው። የዛ ዕለት የችን ጥቅም ለመጠቀም ሲሉ በተለይ ደቡብና አማራ ኦሮሞን የቀነሱት ከነሱ ያነሰ አቅም ስለሌለን አሁንም ቢሆን ምንም እኛ የምንፈልገው ነገር የለም። ቀጥታ ከመንግስት ጋር ጎን ሆነን ከጓዶች ጋር ለመሰለፍ ነው ፈቃዳችን።
በጣም ብዙ ርቀት ሄዷል መንግስት። በሀገር ሽማግሌዎች አስጠይቋል። በአባ ገዳ አስጠይቋል።
በአደ ሲቄ ምናምን የሚባሉት በሴቶች አስጠይቋል። በሰላም ሚኒስቴር ሰላም ሚኒስቴሯ እምባን ጠብ አርጋ ትግራይ አልቅሳለች። እዛ ይሄ ነገር እንዲመጣ ማለት ነው ብዙ ብዙ ጥረት አድርጓል። ህዝቡ ምን ነበር? ህዝቡ ለምን እነዚህ ሰዎች አይወገዱም? ለምን በቃ የሆነ ብዙ እንትን ነበረ። የህዝቡ ፍላጎት እነዚህ ሰዎች እንዲመቱ ነው የነበረው በፊትም ራሱ። አሁን መጀመሪያ መንግስት ለውጡ እንደመጣ እነዚህ ሰዎች መልቀቅ አልነበረበትም። ትልቅ ስህተት እሱ ነበር። የዚህ መንግስት ስህተት የለውጥ ኃይሉ እንደወጣ እነዚህን አንድ ህንፃ ተከራይቶ ጥሩ ወጥ ሰሪ አዘጋጅቶ እዚሁ ማጎር ነበረበት። አሁን እነዚህ ሂዶ እዛ ይሄን ሁሉ ርቀት እስከሄዱ ድረስ ያውቃል እኮ መንግስት። ያው ከአቅም እርምጃው በጣም ዘግይቷል።
እርምጃው ዘግይቷል ነው።
ከአቅም በላይ ሲሆንበት እጁን መከላከያ ሰራዊት ላይ ሲያነሳ ህዝብና መንግስት ሆ ብሎ ተነስቷል። እርምጃው በጣም ትክክል ነው እስከ መጨረሻ።
መንግስት እየወሰደ ያለው እርምጃ በእኔ እይታ አልዘገየም ወይም አልፈጠነም። አልዘገየም የምንልበት ምክንያት መንግስት መሄድ የሚገባውን ሁሉ ሄዷል። የአንድም ሰው ደም ያላግባብ መፍሰስ የለበትም። አንድም እናት ልጇ ሞቶ ማልቀስ የለበትም። አንድም ሕፃን ወላጅ አልባ መሆን የለበትም። በውይይት የሚፈታ ነገር ካለ፣ በንግግር የሚፈታ ነገር ካለ እንዲፈታ መንግስት እስከ ጫፍ እስከ መጨረሻው ጫፍ ድረስ ሄዷል። ስለዚህ አልዘገየም ያልኩት ለዛ ነው። በአንድ ሀገር ሁለት መንግስት የለም። የሚኖረው አንድ ህገ መንግስት፣ አንድ የፌዴራል አስተዳደር ነው። ስለዚህ ህግ ማስከበር ደግሞ የመንግስት ውዴታው ብቻ ሳይሆን ግዴታው ነው። አገር ያለ ህግ አትመራም። ህግ መከበር አለበት። ሁላችንም ከህግና ከህግ ስር ብቻ ነን። ከጠቅላይ ሚኒስተሩ ጀምሮ እስከ እኔ እስከ መጨረሻው እስከ ታችኛው ሰው ድረስ የህግ የበላይነትን አክብረን በህግ ተመርተን በህግ ተገዝተን በህግ ተዳኝተን ነው መኖር ያለብን። ስለዚህ ከህግ በላይ የሆነን ሰው ወደ ህግ መስመር ማስገባት ግዴታ ነው።
አንዳንድ ኃይሎች ደግሞ በትግራይ ላይ ጦርነት ተከፈተ ብለው ዜና እያሰራጩ ፕሮፓጋንዳ እየነዙ ነው ያሉትና ከዚህ ጋር አብራችሁ እንድታነሱት ህግ ማስከበር ነው ወይስ በትግራይ ላይ ነው ጦርነት የታወጀው ተብሎ የሚነሱ ነገሮችም ህዝቡ ግልጽ ሊሆንለት ስለሚገባ እዚህ ጋርም እንድትጨምሩ ሀሳባችሁ።
በእርግጥ የመንግስት ትዕግስት አልፏል። ትዕግስት አልፏል ስንል ሁለት ነገሮች ላይ ልብ ልንል ይገባል። አንደኛው ባለፉት 27 ዓመታት ከተሰሩ ወንጀሎች አንጻር ካየነው ነው የመንግስት ትዕግስት አልፏል የምንለው። እዚህ በይቅርታ እንሻገር፣ እንደመር፣ መጥፎውንና ቆሻሻውን ነገር እንተው፣ በጎውን ነገር እናስፈጽም ብለህ ስትነሳ ሁሉም የለውጡ አካል እንዲሆን ነው የተፈለገው። እገሌ ከገሌ ሳይባል፣ በዳይ ከተበዳይ ሳይባል፣ ሞት የተፈረደበትም ሞት ፈራጁም በተመሳሳይ ወንበር ላይ ቁጭ ብሎ በአሸባሪነት የተፈረጁ ድርጅቶች አገር ውስጥ ገብተው ነፃ የፖለቲካ መስመር ተፈቅዶላቸው ምህዳሩ ሰፍቶ የፈለጉትን ዓላማ እንዲያራምዱ አባሎቻቸው እንዲሰበስቡ በተደረገበት ጊዜ ህወሓትን ብቻ ለይታ የሆነ ነገር የምታደርገው ነገር አልነበረም። ከዚህ angle ካየነው የመንግስት ትዕግስት አላለፈም። የመንግስት ትዕግስት አለፈ የምንለው የት ጋ ነው? የመንግስት ትዕግስት አለፈ የምንለው ክልላዊ ምርጫ ቦርድ ሲቋቋም፣ ክልላዊ ምርጫ ፌዴራል መንግስትን በመጣል ፌዴራል መንግስትን በማንቋሸሽ ያለውን አካል እንዳልነበረ በማድረግ ሲሰራ ባለፉት ጥቂት ወራት የመንግስት ትዕግስት አልፏል። ትክክል ነው። በማይደፈረው በማይመጣው ነው የመጡት። በነገራችን ላይ በመከላከያ ሰራዊት ላይ መጡ ስንል ዛሬ ጥይት ተኮሱ እንጂ የመከላከያ ሰራዊቱን በመከፋፈል በተመሳሳይ ዓላማ እንዳይቆም በማድረግ በአንድነት አንድ ቋንቋ እንዳይናገር በማድረግ የረጅም ጊዜ የነበረ ነገር ነው። ባለፉት ዘመናት የእንጀራ ልጅና ልጅ በመለየት የተወሰነው ሰው ልጅ እንዲሆን የተወሰነው ሰው የእንጀራ ልጅ እንዲሆን በማድረግ የሆነ ቡድን ጥቅሙን አስጠብቆ እንዲሄድ ነገሮች በማመቻቸት የመከላከያ ሰራዊቱ መከፋፈል ከተጀመረ ቆይቷል። ረጅም ጊዜው ነው። ስለዚህ አሁን ቆይቷል። አስታውሳለሁ እኔ ከ82 ዓመተ ምህረት ጀምሮ መከላከያ ውስጥ የነበርኩት። ስለዚህ ከሽግግር ጊዜ ጀምሮ የነበረውን ነገር ስለማውቀው ማለት ከሽግግር ወቅት ጀምሮ የነበረው በይበልጥ ከህወሓት መከፋፈል ከ1994 ከህወሓት መሰንጠቅ በኋላ ግልጽ አይን ያወጣ የአንድ ቡድን ወገንተኝነት፣ የአንድ ቡድን ተጠቃሚነት ጎልቶ የወጣበት ጊዜ ነው። እኔ አዲስ አበባ ተወልጄ ያደግኩት አብነት ነው ሰፈሬ። እናቴ ቤት ነው የምኖረው። 19 ዓመት መከላከያ ውስጥ አገልግዬ መጥቻለሁ። አሁንም እናቴ ቤት ውስጥ ነው የምኖረው። 3 በ3 የሆነች ቤት ውስጥ 6 ሆነን እንኖራለን። ከኔ ጎን ታጋይ ነው ተብሎ የተሰጠው ሰው አለ። እኔም ታጋይ እና ይሄ የሆነን ቡድን ለይቶ የመጥቀም፣ እዛ ውስጥ መከፋፈል እንዳይኖር፣ የህግ በላይነት እንዲሸረሸር፣ ሰዎች በህግ ሳይሆን በብሔራቸው እንዲመኩ፣ ህግን ሳይሆን ብሔራቸው መከታ እንዲያደርጉ፣ ህግን ሳይሆን እነሱን እንዲመኩ ማድረግ ከተባለ ቆይቷል። ስለዚህ ይሄን የማስተካከል ስራ ነው። አልዘገየም የምልበት አንዱ ምክንያት መከላከያ ሪፎርም ላይ ነበር፣ ፖሊስ ሪፎርም ላይ ነበር፣ መንግስት ሪፎርም ላይ ነበር። ይህ እጅግ የተዝረከረከ ተቋም የማትለው ተቋምን ወደ ተቋም ማምጣት ጊዜ ወስዷል። በዛ በነበረበት ሁኔታ እኮ መከላከያ እኮ ክፍለ ጦር ከክፍለ ጦር ወግኖ የሚዋጋበት ነበር። በዛ በነበረበት ብንሄድ ሪፎርሙ ባይሰራ፣ መከላከያ መዋቅራዊ ስራ ባይሰራ፣ የነበረውን የተዝረከረከ አሰራር ባያስተካክል ኖሮ ዛሬ የጦርነት እዛ ጋር አይቆምም ነበር። እርስ በራሳችን የምንተላለቅበት ጊዜ ነበር። ከዚህ angle ስታየው የፈራረሰ ቤት ተቀብለክ ቤት አስተካክለክ የቤት ቁመና ይዘክ ሰው ለማስገባት ጊዜ ይወስዳል። ስለዚህ መንግስት አሁን ህግ የማስከበሩን ስርዓት ግን እስከ መጨረሻው ድረስ መቀጠላል። ትህነግ የሚባል ኃይል ከኢትዮጵያ የፖለቲካ አስተሳሰብ አይደለም ከሰዎች ጭንቅላት ውስጥ እስኪጠፋ ድረስ መቀጠል አለበት። መንግስት ብቻ ሳይሆን ህዝቡም ከመንግስት ጎን በመቆም አካባቢውን በመጠበቅ የአካባቢውን ጸጥታ በማረጋገጥ አስፈላጊ በሆነ ቦታ ላይ ከመንግስትና ከጸጥታ አካላት ጋር በመቆም ህግ የማስከበር ስርዓቱን እኔም አንተም እኛም የሰላሙ ባለቤተኛ ስለሆን መቀጠል አለብን የሚል አቋም ያለኝ። የትግራይ ህዝብ በኢትዮጵያዊነቱ የሚደራደር አይደለም። የትግራይ ህዝብ ልጆቹ ለሚተኩስ አይደለም። የትግራይ ህዝብ የልጆቹን ሬሳ አደባባይ እንዲያይ የሚፈቅድ ህዝብ አይደለም። አንድ ጥያቄ መጠየቅ እፈልጋለሁ ለትግራይ እናቶች። ትላንትና ከጎናችሁ ሆነው የደረሰ ሰብላችሁን ሲያጭዱ የነበሩ፣ አንበጣ ሲከላከሉ የነበሩ፣ በኮሮና ምክንያት አደጋ ላይ ቦታው ሲወድቅ ከቀለባቸው ቀንሰው ሲያበሏችሁ የነበሩ ልጆቻችሁ የት ነው ያሉት? ዛሬ የት ናቸው? የትግራይ አባቶች ትላንትና በኢትዮ ኤርትራ ውጊያ አህያቸውን ጭናችሁ ቁስለኛ ስታገሉ የተሰዋ ስትቀብሩ የነበራችሁ ዛሬ ልጆቻችሁ የት ነው ያሉት? እኔ ትግራዊት እናት አለችኝ፣ እኔ ትግራዊ አባት አለኝ። ይህንን ነው ማምነው። ስለዚህ ምን ተሰማቸው እነዚያ ልጆች እዛ ጋር ወድቀው ሲያዩ? ዛሬም ህወሓት የመጨረሻውን ቀይ መስመር አልፏል። ህወሓት ማለት የትግራይ ህዝብ አይደለም። ህወሓት ማለት አንድ የፖለቲካ ቡድን ነው። ህወሓት ማለት አንድ ዘራፊ ቡድን ነው። ስለዚህ በተሳሳተ መንገድም ይሁን ተደናግራችሁም ይሁን ከህወሓት ጎን የቆማችሁ የመከላከያ ሰራዊት አባል የነበራችሁ፣ የልዩ ኃይል አባላት፣ ታጋዮች የነበራችሁ ባገኛችሁት አጋጣሚ ወደ መከላከያ ሰራዊቱ እጃችሁን በመስጠት ወይም ከመከላከያ ሰራዊቱ ጎን በመሆን ይህን ጽንፈኛ ቡድን እንድታስወግዱ ጥሪያችንን እናቀርባለን።
ከኢትዮጵያ ከመከላከያ ሰራዊት እንዳይለይ አደራ ልላችሁ ፈልጋለሁ። ይሄ ጽንፈኛ ቡድን ምንም ሊጠቅማችሁ ሳይሆን ሊጠቀምባችሁ ስለሆነ ንቁ። ምንም የማታውቅ ወጣት ማስተላለፍልህ መልእክት፣ የትግራይ ልዩ ኃይልም ሆንክ የመከላከያ ተሰናባች ክፍል፣ ይሄ ምንም የማይጠቅምን ቡድን አንተ ሙተ እሱ ለመኖር ስለሚፈልግ ንቃበት። ባገኘው አጋጣሚ ወደ መከላከያ ሰራዊት ግባ፣ ወደ አማራ ክልል ግባ፣ ባገኘው አጋጣሚ ወደ እናት ቤት ሂድ። እየተዋጋ ያለው የኢትዮጵያን ሕዝብ ነው። እየተዋጋ ያለ ወንድሜን ነው። እየተዋጋ ያለ እናትን አባትን ነውና ከዚህ ሴራ ራሴን አግል እላለሁ።
ለትግራይ ወጣቶችና እናቶች አባቶች የሚያስተላልፈው ከጦርነት የሚመጣ ነገር የለ፣ ሰላም ነው ዋናው። ያው ስለዚህ ወጣቶቹ ከእንግዲህ ከዚህ ድርጊት ከሰይጣን ነገር ተመልሶ ወደ ሰላም እንዲመለሱ አደራ ብዬ ነው ጥሪ የሚያስተላልፈው።
በገንዘብ የተገዙ ይኖራሉ። ገንዘቡን ተቀበሉት። መሳሪያ ተሰጥቷቸው፣ ፈንጂ ተሰጥቷቸው የገባችሁ ትኖራላችሁ። ለሚመለከተው አካል አስረክቡት። ገንዘባቸውን ገንዘባችሁ ነው፣ ተቀበሉት። ነገር ግን ድርጊቱን አስፈጽሙት። ነገ የታሪክ ተወቃሽ ያደርጋችኋል። ንጹህ ትግሬ ምንም በማያውቀው ከህዝቡ ይገለላል። በቋንቋህ ታፍራለህ፣ በስምህ ታፍራለህ። እነዚህ ሌቦች እናስወግዳቸው። የወንጀል ተባባሪ አትሁኑ። በተለይ ልዩ ኃይሉን ራሱ ያውቃል፣ እየተዋጋ ነው። ካመነበት ይዋጋ፣ ባይዋጋ ህይወቱን ባያጠፋ ጥሩ ነው። ሳያምኑበት ሳያውቁት የገቡት አሉ፣ ተመለሱ ነው። አገር ይበልጣል።
የተከበራችሁ ተመልካቾቻችን፣ ጽንፈኛው የህወሓት ኃይል በሰሜን እዝ ላይ የፈጸመውን ጥቃት አስመልክቶና መንግስት በዚህ ጽንፈኛ ኃይል ላይ እየወሰደ ያለውን እርምጃ በተመለከተ ከተቀናሽ ሀገር መከላከያ ሰራዊት ማህበር አባላት ጋር የነበረን ውይይት ይህን ይመስል ነበር። ውይይቱን በመምራት አብሬያችሁ የቆየሁት እኔ በለጠ ታረቀኝ ከካሜራ ባለሙያዎች ጌትነት ገደፈውና መሰረት ጋሸው ጋር ነበር። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካም ጊዜ ይሁንላችሁ።